ሜሪ ኪታኒ ትላንት ለሁለተኛ ጊዜ በተከታታይ የኒውዮርክን ማራቶን አሸንፋ ስትገባ ሁለት ጣቶቿን ከፍ አድርጋ አሳይታለች። 2 ሰዓት 24 ደቂቃ ከ25 ሴኮንድ ነው ጊዜዋ። ኪታኒ ባለፈው ዓመት እንዳደረገችው ሁሉ ትላንትናም መጨረሻ ላይ ፍጥነቷን ጨምራ በመሮጥ ነው ያሸነፈችው። የ33 ዓመት ዕድሜ ያላት የሁለት ልጆች እናቷ ሜሪ ኪታኒ በኒውዮርክ ሲቲ ማራቶን ሁለቴ ስታሸንፍ ስምንተኛዋ ሴት አትሌት ሆናለች። ከዚህ ቀደም በተመሳሳይ ሁለቴ አከታትላ በኒውዮርክ ማራቶን ያሸነፈችው ሯጭ እንግሊዛዊቷ ፖላ ራድክሊፍ ናት። ትላንት በ45ኛው የኒውዮርክ ማራቶን ኪታኒን ተከትለው በሁለተኝነትና ሦስተኝነት የገቡት የኢትዮጵያ አትሌቶች በኒውዮርክ ስትሮጥ የመጀመሪያዋ የሆነው አሰለፈች መርጊያና ትላንት ለሁለተኛ ጊዜ የሮጠችው ትዕግስት ቱፋ ናቸው። 2:25:32 እና 2:25:50 ተመዝግቧል ጊዜያቸው። ኪታኒ በ67 ሴኮንዶች ሁለተኛዋን ቀድማለች። በጣም ሰፊ ልዩነት ነው። ኬንያውያን በአጠቃላይ በኒውዮርክ ማራቶን ሦስት አከታትሎ በማሸነፍ ትላንት የመጀመሪያዎቹ ሲሆኑ ከተጀመረ ጀምሮ ደግሞ 22ኛው ነው፣ ከ45ቱ ማለቴ ነው። በወንዶቹ ትላንት በአስደናቂ ብቃቱ ያሸነፈው የ29 ዓመቱ ስታንሊ ቢዮት ነው። የራሱን የሀገሩን ልጅ ጄፍሪን አስከትሎ ነው የጨረሰው። በ14 ሴኮንዶች ቀድሞታል። ሦስተኛ የወጣው ኢትዮጵያዊው ሌሊሳ ዴሲሳ ነው። የ2013 እና 2015 ቦስተን ማራቶን አሸናፊው ሌሊሳ ባለፈው ዓመት ኒውዮርክ ማራቶንም በሁለተኝነት ጨርሷል። ትላንት የገባበት ጊዜ 2:10:48 ተመዝግቧል። በዓመት ጊዜ ውስጥ አራተኛ ማራቶኑ ነበር ለሌሊሳ ዴሲሳ ትላንት።